ሰዎች ራሳችን ልናሻሽል ስንነሳ ሁለት መሰረታዊ ችግሮች አሉ። እነዚህ ሁለት መሰረታዊ ችግሮች እያንዳንዳቸውን የምናወራ ይሆናል። አብራችሁን ቆዩ። ወደ ፕሮግራማችን። የመጀመሪያው የሰው ልጅ መሰረታዊ ችግር የሚያውቀውን ያክል አይተገብርም፣ አይፈጽምም። ይህን ከዚህ በፊትም ለመግለጽ ሞክሬያለሁ። እኔ ራሴን ቢያንስ ራሴን ገምግሜ ነው ይህን ነገር ስነግራችሁ ማለት ነው። ብዙ ነገሮችን almost ከ5 ዓመታችን ጀምረን ቁጭ ብለን ብንገመግም በጣም ብዙ ነገሮች፣ ማድረግ ያለብን ነገሮች፣ ማሰብ ያለብን ነገሮች፣ ብዙ ነገሮች እናውቃለን። በጣም ብዙ ሀያል ተጠቅሰው የማያልቁ ምናልባት ነገሮች እናውቃለን። ነገር ግን ወደ ተግባር ስንመጣ አንዳች እንኳን ወደ ተግባር አንገባ። አንዳች ወደ ተግባር አንገባ። መሰረታዊ ትልቁ ችግር ብዙ ነገሮችን እያወቅን ወደ ተግባር አለመግባታችን ነው፣ አለመፈጸማችን ማለት ነው። ለዚህ ምክንያቶቹን ደግሞ ማወቅ በጣም ወሳኝ ነው። ለምን? ከዛ በኋላ እነዚያን ነገሮች ተረድቶ ከነዛ ገለል ብሎ እንደገና እንደ አዲስ ወደ ተግባር ለመግባት እንዲያመቸን ማለት ነው። ስትመለከቱ ገና ከመጀመሪያ ከህፃንነታችን ጀምረን ቤተሰቦቻችን ስንመለከት ሲያወሩ፣ ብዙ ነገሮች promise ሲያደርጉ እንጂ በተግባር ሲፈጽሙ አላየንም። ይህ የመጀመሪያው የተማርንበት የመጀመሪያው ትምህርት ቤት በነገራችን ላይ ብዙዎቻችን ልብ የማንለው ቤታችን ነው። የመጀመሪያው ትምህርት ቤታችን ቤታችን ነው። የመጀመሪያዎቹ አስተማሪዎቻችን ወላጆቻችን እና እህት ወንድሞቻችን ወይም የቤተሰብ አባላቱ በሙሉ ናቸው። እናም ከዛ ቤት ውስጥ እና ከዛ ቤት ውስጥ ከሚኖሩ የቤተሰቡ አባላት ወላጅ፣ እህት፣ ወንድምና የቤተሰቡ አባላት በአጠቃላይ እጅግ በጣም ብዙ ህይወታችንን ምናልባትም ከትምህርት ቤት ከምንማረው በበለጠ ሁኔታ ህይወታችንን የሚወስን ነገር እንማራለን። ስለዚህ ገና ከህፃንነታችን፣ ገና ዳዴ ብለን ከህፃንነታችን ስናይ ስንሰማ ያደግነው ቤተሰቦቻችን ብዙ ነገሮች ቃል እየገቡልን፣ ብዙ ነገሮች promise እያደረጉ፣ ብዙ ነገሮች ይህን እናደርጋለሁ፣ ይህን እሰራለሁ እያሉ ነገር ግን ሳይፈጽሙ ነው ያየን። ይህ የመጀመሪያው በመሰረታዊነት የምናውቀውን ያክል ወደ ተግባር እንዳንገባ ተብትቦ የያዘን፣ ውስጣችን ላይ ፕሮግራም ሆኖ የያዘን፣ እኛ በንቁ አእምሯችን እንኳን አስበን አልመን አንዲት ቀን በተግባር ወደ ተግባር የምንፈልጋትን ነገር ለመፈጸም ወደ ተግባር ገብተን በማግስቱ ወይም ከሆነ ቆይታ በኋላ እኛ ባላወቅነው መንገድ ሶስት እርምጃ ወደ ኋላ ስቦን የምናገኘው ይህ ከህፃንነታችን ገና ከቤታችን እና ከቤተሰቦቻችን ፕሮግራም እየተደረግነው የሰማነው ያየነው experience ያደረግነው ነገር ነው። ሁለተኛው ነገር እያደግን ስንመጣ ደግሞ ለትምህርት ጊዜያችን ሲደርስ፣ ምናልባት በእኔ case ብትወስዱ አንደኛ ክፍል የገባው፣ በሌሎች አሁን በአሁን ባሉት ህፃናት የከተማ ልጆች እና ህፃናት መሰረት ደግሞ ከ KG ጀምሮ ምናልባት ከ4 ዓመታቸው ጀምሮ ወደ KG ትምህርት ቤት ይቀላቀላሉ። ቀጥሎ ትምህርት ቤት ያሉትን ማህበረሰብ ያያሉ። ትምህርት ቤት ውስጥ መምህራን አሉ። ትምህርት ቤት ውስጥ ጓደኞቻቸው አሉ። ትምህርት ቤት ውስጥ የትምህርት ቤት ሰራተኞች እና የመሳሰሉት አባላት አሉ። አሁንም ለሁለተኛ ጊዜ ተማሪዎች ትምህርት ቤት ሄደው ቁጭ ብለው ሰሌዳ ላይ ፊደላትን፣ ቁጥሮችን፣ ቃላትን መመስረት፣ አረፍተ ነገርን መመስረት፣ የሚገራርሙ የሳይንስ ስራዎች እንዴት ፈረንጆች እንደሰሯቸው፣ እንዴት እንደሚሰሩ ወረቀት ላይ ቁጭ ብለን ወረቀት ላይ ብቻ እያነበብን ወይም ደግሞ መምህሩ እያነበበልን እንሰማለን ማለት ነው። ለሁለተኛ ጊዜ ተግባር ሳይሆን ቁጭ ብለን ማውራት ትልቅ ቦታ በህይወታችን ላይ እንዳለው ማህተም እንረግጥለታለን ማለት እናረጋግጥለታለን። አስቡት፣ በእኛ ሀገር የትምህርት context መሰረት ከ KG ጀምሮ እስከ 12ኛ ክፍል ስትሄዱ ከ95% በላይ፣ ኧረ እኔ እንዲያውም ሳበዛው እንጂ ከ99% በላይ ተማሪዎቹ የሚማሩት ቁጭ ብለው በ theory በሀሳብ ደረጃ ስለ ፊደላት፣ ስለ ቃላት ምስረታ፣ እንደገና ደግሞ የፈረንጆቹ ፈረንጆቹ እንዴት lab ውስጥ ስራዎች እንደሚሰሩ፣ experiment ኦች እንዴት እንደሚሰሩ እና የመሳሰሉትን ነገር ነው። በዚህ ሁሉ ጉዟችን ገና ስንወለድ ጀምሮ ከቤተሰብ የጀመረው በኋላም ትምህርት ቤት ተቀብሎ የነገረን ነገር በሙሉ ቁጭ ብሎ ሀሳብን ማውጣት ማውረድ በአእምሮ ላይ ማመላለስ እንጂ ወደ ተግባር ገብቶ አንድን ስራ በአካል መስራትን አልተማርንም። ልብ ብላችሁት ከሆነ ይህ ለአንዴና ለመጨረሻ ጊዜ ሀሳቦች፣ ነገሮች ሁሉ ቁጭ ተብለው በሀሳብ ደረጃ በውስጣችን የሚመላለሱ እንጂ በተግባር ሄደን የምንሰራቸው እንዳይደሉ ትክክለኛ ማረጋገጫ በመጀመሪያ ከቤተሰቦቻችን፣ ቀጥሎ ከትምህርት ቤት መምህሮቻችንና ጓደኞቻችን እንማራለን ማለት ነው። በዛ መሰረት አእምሯችን ውስጥ ፕሮግራም እየተደረግነው ነገሮችን በአእምሮ ማመላለስ፣ ወረቀት ላይ ማጻፍ፣ ማንበብ፣ መሰረዝ፣ መደለዝ እንጂ በተግባር ወደ ቦታው ሄዶ ተግባር በተግባር መውሰድ፣ በተግባር መስራትን አልተማርንም። በዚህም የተነሳ ብዙ ነገር እያወቅን፣ ብዙ ሀሳባዊ እውቀቶች በአእምሯችን ተቀምጠው የአእምሯችን ጌጦች እንጂ በተግባር የሚሰሩ አይደሉም። በዚህም የተነሳ ብዙ ነገር እያወቅን ጥቂት ነገር እንኳን ወደ ተግባር አንገባም። ይህ በትምህርት ቤት ጉዟችን ገና ከሕፃንነታችን የሄድነው ሂዶ በሄድንበትን መንገድ ሂደን በኋላ ወደ ህይወት ራሳችን ችለን ትዳር ስንመሰርት፣ የራሳችን ህይወት ስንመሰርት ምንም አዲስ ነገር የለም። Already ፕሮግራም ተደርገናል። አሁንም ይህ እውነታ ይቀጥላል። ለምን እኛ እንኳን በንቁ አእምሯችን ተግባር የሚወስዱ ሰዎችን አይተን ብንጣጣርና ለአንድ ቀን፣ ለ2 ቀን፣ ለሳምንት፣ ለ2 ሳምንት እንኳን ብንወስድ ያንን ውስጣችን ላይ ገና ከሕፃንነታችን ጀምሮ ingrained የተደረገ ወይም ፕሮግራም የተደረገውን ነገሮችን በሀሳብ ደረጃ ይዞ ማውጣት ማውረድ እንጂ በተግባር መውሰድ አስፈላጊ እንዳይደለ፣ በተግባር የተማርነውን እንደዚህ ነው ብሎ ባይነግሩን እንኳ በተግባር የተማርነውን፣ ከልጅነት እስከ እውቀት ድረስ የተማርነውን፣ ፕሮግራም የተደረግነውን፣ ውስጠ ሕሊናችን ላይ የተቀመጠውን ነገር የሆነ mechanism ተጠቅመን ያንን አፍርሰን በአዲስ action oriented የሆነ ስብዕና እስካልገነባን ድረስ ወደ ትዳራችን ስንመጣ ብዙ ነገሮችን በሀሳብ ደረጃ ለሰዎች እናብራራለን፣ ለእኛም እናወጣለን፣ እናወርዳለን። ወደ ተግባር ግን ለመግባት እንያዛለን። So የመጀመሪያው የሰው ልጅ መሰረታዊ ችግር at least እኔ በእኔ በራሴ በተረዳሁት መሰረት በምናውቀው ልክ ወደ ተግባር አለመግባታችን ነው። ስለዚህ ከዚህ በኋላ ይህ መሰረታዊ ችግራችን መሆኑን የተረዳ ሰው ትልቁ ትግሉ መሆን ያለበት አዳዲስ እውቀቶችን ለመጨመር፣ አእምሮ ላይ አሁን በእውቀት ላይ እውቀት ለመደመር፣ በጥበብ ላይ ጥበብ ለመጨመር ሳይሆን የሚያውቀውን ነገር በሚያውቀው ያክል ልክ ወደ ተግባር ለመግባት በእያንዳንዷ ቀን ይጣጣራል ማለት ነው። እኔ በመሰረቱ ይህንን ነገር ከተረዳው ጊዜ ጀምሮ ምን ያህል በዲግሪ ላይ ዲግሪ የደመርኩት፣ የመጀመሪያው ዲግሪ ሳያንሰኝ በመጀመሪያው ዲግሪ ልክ ወደ ተግባር ሳልገባ አሁንም የሁለተኛ ዲግሪ ያዝኩ። የሁለተኛውን ዲግሪ ወደ ተግባር ሳልገባበት ምኑንም ያክል ገና ሳልጠቀመው አሁንም የሶስተኛ ዲግሪ ጀመርኩ ማለት ነው። ይህን ካልኩ የመጀመሪያው የምናውቀውን ያክል ወደ ተግባር አለመግባታችን ነው። ሁለተኛው ደግሞ ሁለት ችግሮች ናቸው ያልኳችሁ፣ የማናውቀውን ነገር ለማወቅ ጥረት አናደርግም፣ አንታትርም፣ አንጠይቅም። በጣም ብዙ የማናውቃቸው ነገሮች አሉ። በነገር የተነሳ ጠዋት ያናቀፈን ድንጋይ ማታ ይደግመናል፣ ማታ ያናቀፈን ድንጋይ ጠዋት ይደግመናል። ተመሳሳይ ችግሮችን ሁሌ እያማረርን፣ ሁሌ እያለቀስን፣ ሁሌ እየተናደርን እየተጋፈጥናቸው እንኖራለን። ምናልባትም በአዲስ መንገድ ችግሩን በደንብ በማጥናትና መጽሐፍት በማንበብ፣ ሰዎች በመጠየቅ ችግሩን በመፍታት ለአንዴና ለመጨረሻ ጊዜ ችግራችን መቅረፍ ስንችል አዳዲስ እውቀቶችን ለማወቅ አለማንበብ ባለማንበባችን፣ ሰዎች ባለመጠየቃችን፣ ባለመገንዘባችን ሁሌ በተመሳሳይ ችግር ስንሰቃይ እንኖራለን ማለት ነው። አሁን ቅድም እንዳልኳችሁ የምናውቃቸው መዓት ነገሮች ኖረው ግን የአእምሮ ሸክም እንጂ ወደ ተግባር የምንጠቀማቸው፣ በሕይወታችን የምንጠቀማቸው እንዳይደሉ ሁሉ በሌላ ጎኑ ደግሞ በጣም ብዙ ነገሮች የማናውቃቸው ነገሮች አሉ። ብዙ ነገሮችን እንደምናውቃቸው ነው የሚመስለን። ለምሳሌ በጣም የሚገርመኝ የመንፈሳዊነት ኃይል በደንብ ያልተረዳ ነው። ምናልባትም በጣም በተለይ ደግሞ በዚህ ዘመን በከፍተኛ ሁኔታ ትኩረት ያሳጣነው ነገር ነው። የሰው ልጅ የተፈጠረበትን ማንነት ዘንግቶ ገና እንዴት እንደሰራ፣ የሰራውን አካል እንዴት እንደሰራው፣ ለምን እንደሰራው ሳይረዳ ዝም ብሎ በደምሳሳው አንዳች ነገር ለመፈጸም መከራውን ያያል። እኔ ግን የገባኝ ነገር አሁን መንፈሳዊነት ማለት የተቀዳንበት ውሃ፣ የተቀዳንበት ወንዝ እስከሆነ ድረስ አንድ ሰው መንፈሳዊነትን መረዳት አለበት። በመንፈሳዊ ዓለም የጊዜ ቀጠሮ የሚባል ነገር የለም። በእግዚአብሔር ዘንድ 1000 ዓመት እንደ አንድ ቀን፣ እንደ አንድ ቅጽበት ሊፈጸም ይችላል። ለምሳሌ ብዙ ገድላት ላይ አይተናል።
አምስት ዓሣዎችን ሲያበዛ ምናልባትም ብዙ ዓመታት የሚወስደውን አምስት ዓሣዎችን በማብዛት የአንድ ገበያ ሰዎች ያክልን መግቧል። ስለዚህ በእግዚአብሔር ዘንድ በመንፈሳዊ መንገድ የምንሄድ ከሆነ፣ በእግዚአብሔር መንገድ እግዚአብሔር አድሎን በመንገዱ የምንሄድ ከሆነ፣ ምናልባት ብዙ ዓመታት ብዙ ሳምንታት ይወስድብናል የምንለው ነገር ለእግዚአብሔር የሚሳነው ነገር የለምና በአንድ ቅጽበት ሊከሰትልን ሁሉ ይችላል። ምክንያቱም 1000 ዓመት እንደ አንድ ቅጽበት ልትሆን ትችላለች በእግዚአብሔር ዘንድ። በተቃራኒው ደግሞ አስፈላጊ ሲሆን አንዲት ቅጽበት እንደ 1000 ዓመት የሚያስፈልገውን ጊዜ ልትወስድ ሁሉ ትችላለች። የሆነ ሆኖ ልል የፈለግኩት የመንፈሳዊን ዓለም አሰራር መረዳት አንድ ሰው በመንፈሳዊ ሕይወቱ ብቻ ሳይሆን በስጋዊ ሕይወቱ ለአንዴና ለመጨረሻ ጊዜ transform ለማድረግ እጅግ በጣም ወሳኝ ነው። ያልተረዳነው ካልተረዳናቸው ወሳኝ ነገሮች አንዱ ብዬ የማስበው የመንፈሳዊነትን ዓለም ነው። ሁለተኛ ያልተረዳነው ነገር እኔ የምናውቀው እያንዳንዱ ሰው ቢያውቀው ብዬ የምመኘው እኔም አሁን ጥረት እያደረግኩ ያለሁት የአእምሯችን አሰራር ነው። ከመንፈሳዊነት በመቀጠል የአእምሯችን አሰራር ብዙዎቻችን ስልኮቻችን እጆቻችን ላይ ያሉ ስልኮች እንዴት እንደሚሰሩ አበጥረን አብጠርጥረን እንችላለን፣ እናውቃቸዋለን። እያንዳንዱ setting operation ኑ እንዴት ከ Android download ይደረጋል፣ application እንዴት ጽሁፍ ይጻፋል፣ እንዴት ወደ ሰዎች message ይደረጋል፣ እንዴት ይደወላል፣ የመሳሰሉ መዓት ነገሮች ላፕቶፓችንም ስንወስድ እንደዚሁ እና የእጆቻችን ስልኮች ላፕቶፓችንን ከአእምሯችን አሰራር የበለጠ እጅግ በጣም ተረድተናቸዋል። ዳሩ ግን ምን ዋጋ አለው? ዋናው ነገር እኛ ወደድንም ጠላንም ከመንፈሳዊነታችን በታች በአእምሯችን ቁጥጥር ስር እስከሆን ድረስ ይቅርታ፣ አእምሯችንን እንዴት እንደሚሰራ ተረድተን አእምሯችንን እኛ ካልተጠቀምንበት እሱ ሲጠቀምብን ይኖራል ማለት ነው። አእምሮውን ተረድቶ በትክክል የማይጠቀም ሰው for sure አእምሮ እሱን ይጠቀምበታል። ሁለት በሳይንስ በተለያየ መንገድ የአእምሯችን ክፍሎች በተለያየ መንገድ ይከፍላቸዋል። በዋናነት ግን ሁለት መንገዶች እኔ የምረዳቸውን ልንገራችሁ። ንቁና ድብቁ የአእምሮ ክፍሎች አሉ። ይህ ንቁ የአእምሮ ክፍል ኃላፊነቱ ምንድን ነው? ጠንካራ ጎኑ ምንድን ነው? ደካማ ጎኑ ምንድን ነው? እንዲህ ሶስት ነገሮች በደንብ ጠንቅቀን ማወቅ አለብን። ሁለተኛው ደግሞ የማንነታችን ግምጃ ቤት ተብሎ የሚጠራው ውስጠ ሕሊናችን ወይም ድብቁ አእምሮ ነው። ድብቁ አእምሮ ኃላፊነቱ ምንድን ነው? ጠንካራ ጎኑ ምንድን ነው? ደካማ ጎኑ ምንድን ነው? እነዚህ ለእያንዳንዳቸው ለሁለቱም የአእምሮ ክፍሎቻችን ሶስቱን ኃላፊነቱን፣ ጠንካራ ጎኑና ደካማ ጎኑን ተረድተን በሚገባ እስካልተጠቀምን ድረስ አንዲት step በንቁ አእምሯችን ተጣጥረን ታግለን አንዲት step ልንሄድ እንችላለን። So then ባለንበት እንቆማለን ወይም ደግሞ ይባስ ብሎ ሁለት ሶስት step ወደኋላ ልንጎተት ሁሉ እንችላለን። ስለዚህ ሁለተኛው የሰው ልጅ መሰረታዊ ችግር የማያውቀውን የማይገነዘበውን ነገር ለማወቅ አይጥርም፣ አያነብም፣ አያዳምጥም፣ ሰዎችንም አይጠይቅም። ልክ እንደሚያውቀው በደመ ነፍስ ነው የሚኖር፣ ራሴን ጨምሮ ማለት ነው። የተፈጥሮ በመመልከት ቅዱስ ያሬድ እኮ ከዚህ በፊት በሰራሁት ቪዲዮ እንደገለጽኩት ከአንዲት የማትረባ ትል ነው ቁጭ ብሎ ዛፍ ላይ ተቀምጦ ሳለ አንዲት የማትረባ ትል ደመነፍስ ከሆነችዋ ከትሏ ነው ተምሮ ይህንን የሀገራችን ብቻ ሳይሆን የዓለምን የሙዚቃና የዜማ መሰረት የሆነውን መዝሙሩን የደረሰው ማለት ነው። እኛም እያንዳንዳችን አንደኛ ከራሳችን ተፈጥሮ ቁጭ ብለን ራሳችን በመርመር፣ ሁለተኛ ከሰዎች ከሌሎች ከሰዎች አሰራር፣ ሶስተኛ ደረጃ ደግሞ ከተፈጥሮ ቁጭ ብለን ተፈጥሮ በማድነቅ በመመልከት መዓት ነገሮች በመረዳት አዳዲስ እውቀቶችን ልንረዳና ወደ ተግባር ልንገባ እንችላለን። ዛሬ የሰው ልጅ መሰረታዊ ችግሮች ሁለት ናቸው። አንደኛው በምናውቀው ልክ ወደ ተግባር አለመግባታችን፣ አለመፈጸማችን፣ ሁለተኛው የማናውቀውን ነገር አለመጠየቃችን፣ አለመመርመራችን፣ አለማንበብ፣ አለማዳመጣችን ነው ብዬ ነው እየተነጋገርነው። በእርግጠኝነት ጠቃሚ መረጃ እንዳገኛችሁ አልጠራጠርም። ቪዲዮውን like እና share አድርጉ ለብዙዎች እንዲደርስ፣ እንዲሁም የደወል ምልክቷን በመጫን ሌላ ፕሮግራም ስጭን ወደ ዩቲዩብ ስጭን ይደርሳችኋል። ለነበረን ጊዜ ሁሉ አመሰግናለሁ። ቻው።